የሹም ዶሮ የሆነው ህወሓትና የዲፕሎማሲው ጨዋታ፣ የአራት ኪሎ ገዢዎች ሀገር የማስተዳደር ዘይቤ የዛሬ ወቅታዊ ጉዳያችን ነው። ህወሓት ተከፈተብኝ ያለውን ወታደራዊ ጥቃት እየመከትኩ ነው ሲል ዛሬ መግለጫ ሰጥቷል። የሽብር ቡድኑ ወታደራዊ መሪ ታደሰ ወረደ ከዚህ ቀደም የሰጣቸውን ወታደራዊ እርምጃዎችና ሰሞኑን በትግራይ ሲታዩ የነበሩ ወታደራዊ ጥቃቶችን ወደ ጎን በማድረግ ወታደራዊ ድል እየተቀዳጁና እየመከቱ መሆኑን ለመግለጽ ሞክሯል። የሽብር ቡድኑ ያለምንም ቅድመ ሁኔታ እደራደራለሁ ያለው በድርድሩ ጊዜ ለመግዛትና በወታደራዊ ኃይል ፍላጎቱን ለማሳካት ያለውን እቅድ ተግባራዊ ለማድረግ እንጂ አስቀድሞም በድርድር የማያምን ኃይል መሆኑን ከፍጥረቱ ጀምሮ እስከ ዛሬ እንቅስቃሴው ድረስ በተደጋጋሚ የሚጠቀሱ ታሪኮቹ ለዚህ ማሳያ ናቸው። የዛሬው የህወሓት ወታደራዊ መሪ መግለጫ ብዙ ላያስገርም እንደሚችል እየተገለጸ ነው። በዝምታ ብቻ ሳይሆን በይፋ ህወሓት ትጥቅ እንዲፈታ መንግስት በድርድሩ ስለመጠየቁ ዛሬም ድረስ እርግጠኛ መሆን አልተቻለም። ከውጭ ጉዳይ ወጡ የተቆራረጡ መረጃዎች ሲገጣጠሙ የህወሓት መሪዎች በድርድሩ ላይ መተወን መያዛቸው እየተጠቆመ ነው። አዞ እየበላ ያለቅሳል እንዲሉ በንጹሐን ደም የተጨማለቁ እጃቸውን ጉያቸው ውስጥ አድርገው ጣት መቀሰር፣ ሌሎችን በጨፍጫፊነት ለመክሰስ እስከ መድፈርና በመግለጫ ደረት ሲደቁላቸው ለሰነበቱ ምዕራባውያን ይሁንታ ለማግኘት መሞከራቸው የተገለጸ ሲሆን፣ ያለምንም ቅድመ ሁኔታ እንደራደራለን ያሉበት ቃላቸውን አጥፎ አስቀድሞ የነበራቸውን ቅድመ ሁኔታዎች በድርድሩ ላይ ያቀረቡ መሆኑም እየታወቀ ነው። ለኢትዮጵያ ጎሳን መሰረት ያደረገ ፌዴራሊዝም ጥብቅና በመቆም ራሳቸውን ከወንጀለኝነት ለማንጻት እየተንቀሳቀሱ ያሉት የሽብር ቡድኑ ተደራዳሪዎች እነሱን የበላይ አድርጎ ሌላውን እንደ ልባቸው ሲጋልቡበት የነበረውን ብሔር ተኮር ፌዴራሊዝም ለማስከበርና በእሱ ስም ለመቀጠል ያላቸውን ፍላጎት በግልጽ ማሳየታቸው የተገለጸ ነው። ህገ መንግስት ያሉትን ጭምር በመጣስ መከላከያ ሰራዊቱን ወግተው አገር ካተራመሱ፣ የጦርነት ትንኮሳን ካደረጉና በአማራና በአፋር ክልል ለፈጸሙት ጭፍጨፋ የትግራይ ወጣቶችን ለነሱ እብሪት ሲሉ ጭዳ ያደረጉበትን እርምጃ በፖለቲካ ላፒስ ተደምስሶ የትግራይ የበላይ አስተዳዳሪ በህገወጥ መንገድ ያደረጉት ምርጫ ተቀባይነት እንዲያገኝና የትግራይ ሉዓላዊነት ያሉት እንዲከበር፣ የትግራይ ህዝብ መከላከያ ያሉት የሽብር ቡድኑ ታጣቂዎች የታላቋ ትግራይ መከላከያ መሆናቸው እንዲከበር፣ የፌዴራል መንግስቱ ልዩ የጦርነት ማቋቋሚያ በጀት መድቦ የወደመውን እንዲገነባ፣ ያወደሙት ሐውልት ሆኖ እንዲቀጥልላቸው፣ በአፋርና በአማራ ክልል ያወደሟቸው ባሉበት እንዲቀጥሉ ያላቸውን ድብቅ ፍላጎት ጭምር ይፋ በማድረግ መውተርተራቸውም እየተገለጸ ነው። ይሄ ጥያቄ አራት ኪሎ ተመክሮበት እስኪመጣ በ5 ቀን ድርድር እንደማይቋጭ ከወዲሁ የሚገምቱ ወገኖች አሉ። የህወሓት የሽብር ቡድን ተደራዳሪዎች ነጥብ አስቆጥረው ድርድሩን ጊዜ መግዣ ማድረግ መፈለጋቸው በግልጽ እየታየና ያለምንም ቅድመ ሁኔታ እንደራደራለን ያሉበትን ቃላቸውን በማጠፍ አስቀድሞ የነበራቸውን ቅድመ ሁኔታዎች መደርደር መጀመራቸው ለዚህ ግልጽ ማሳያ መሆኑም የተጠቀሰ ነው። በምዕራባውያን ጫና መከላከያ ሰራዊቱን ከመውጋታቸው በፊት በጉልበት የማንነት ጥያቄን ጭምር ደፍጥጠው ያዋቀሩትን ትግራይ ክልል ተረክበው የመከላከያ ሰራዊቱ ወጥቶ ራሳቸውን የቻሉ አገር መሆናቸው እስኪያልቅ የጸጥታው ምክር ቤት ሰላም አስከባሪ በኢትዮጵያና በኤርትራ፣ በትግራይና በአማራ ድንበር ወልቃይትና ራያን ጠቅልለው ዋስትና ሆኗቸው ለመቀጠል የኢትዮጵያን ሉዓላዊነትና ሀገራዊ አንድነት የሚጻረር እርምጃ የእነሱን ፍላጎት ለማሳካት ሲባል ተግባራዊ እንዲደረግ እስከ መጠየቅ መድረሳቸውም እየተገለጸ ነው። የጅቡቲ የጓዳ ድርድር የከሸፈው ያቀረቡትን ጥያቄ እዛው ድርድሩ ጠረጴዛ ላይ በአሜሪካው ልዩ መልእክተኛ አምባሳደር ማይክ ሀመር አሸማጋይነት እና ጫና ለመጨረስ ካርታ ዘርግተው ከዚህ ውጡ፣ ከዚህ ሂዱ ሲሉ የነበረበትን ጥያቄ በስፍራው ተገኝተው የነበሩ የሽብር ቡድኑ ተደራዳሪዎች ጻድቃንና ጌታቸው ረዳ የዘረዘሩትን የፍላጎታቸውን ሜኑ በሀሳብ ገምጠው የተመለሱበት እርምጃ እንደሆነ ከዚህ ቀደም ተገልጿል። በድርድሩ ገዢው ብልጽግና ፓርቲን ወክለው የታደሙት አምባሳደር ሬድዋን ሁሴንና የፍትህ ሚኒስትሩ ጌዲዮን ጢሞቴዎስ ለመስማት እንጂ ለመወሰን በቦታው አለመገኘታቸው ልዩ መልእክተኛውን ጭምር ያስቆጣ የአሜሪካ የወቅቱ አስተዳደር በአደራዳሪነት ስም በህገ መንግስት ይከበር ሽፋን የህወሓት ዋና ዋና ቅድመ ሁኔታዎች እንዲመለሱ ያቀረበው ምክረ ሀሳብ ውሃ በልቶት ቀርቷል። ከቀናት በፊት በደቡብ አፍሪካ የተጀመረው ድርድርም በሁለቱ ቡድኖች ብቻ በኦሮሞ ብልጽግና የበላይነት በሚመራው ብልጽግና ፓርቲና የአሸባሪነት ሚናውን በግልጽ በተወጣው ህወሓት መካከል የሚደረግ ድርድር መሆኑ፣ በአሜሪካ እቅፍ ድግፍ ደቡብ አፍሪካ ለድርድር የተቀመጠው ህወሓት መካከል ብቻ መሆኑ ሁሉን አቀፍ ድርድር ሲሉ ለነበሩት ምዕራባውያን በራሳቸው ላይ ጎል እንደማስቆጠር ይቆጠራል። በሂደቱ የአማራ ዋና ዋና የህልውናና የማንነት ጥያቄዎች፣ የጦርነት ጉዳቶችና የፍትህ ጥያቄዎች በጦርነቱ ይውጣ የሚባለው የኤርትራ መንግስት በድርድሩ አለመካተቱ እውን እነዚህ ቡድኖች ተስማማን ቢሉስ ምን ያህል ዘላቂና ተአማኒነት ያለው ስምምነት ይሆናል የሚለው ከወዲሁ ድርድሩን ውሃ ቅዳ ውሃ መልስ የሚያደርግ እርምጃ መሆኑ እየተገለጸ ጭምር ነው። የሩሲያን ወረራ የሚቃወም የምዕራቡ ዓለም የወቅቱ የአሜሪካን አስተዳደር ጨምሮ የዩክሬናውያን ሞት ደረት የሚያስደቃቸውን ያህል በኢትዮጵያ በህወሓት በግፍ ስለተጨፈጨፉ ወገኖች በኦሮሞ ነጻነት ግንባር ኦነግና ኦነግ ሸኔ በሚል ቁልምጫ የሚቆላመጠውና ገዢው ኦሮሞ ብልጽግና ፓርቲ ከጀርባ በአንድም ሆነ በሌላ መንገድ በሚደግፈው ታጣቂ ኃይል አማካኝነት ባለፉት 3 ዓመታት በላይ የሚጨፈጨፉ የአማራ ብሔር ተወላጆች በመቶ ሺህ የሚቆጠሩ ተፈናቃዮች ጉዳይ እንደማያሳስባቸው በግልጽ መታየቱና በድርድሩ ላይ የአማራ ህዝብ ውክልና አለማግኘቱ፣ የኤርትራ መንግስት አለመካተቱ ድርድሩ ከይስሙላ በስተቀር ዘላቂ ሰላም ሊያመጣ እንደማይችል ከወዲሁ በእርግጠኝነት የሚናገሩም አሉ። የምዕራቡ ዓለም የፍትህ ሚዛን የተዛባ መሆኑን የኔቶ ሊቢያን በአየር ጥቃት ድራሿን ማጥፋትና ከዳር እስከ ዳር ያጫጫቸውን የሩሲያ ጥቃት በፉከራ መግለጫ ለማየት የሄዱበት ርቀት በግልጽ ማሳየቱን ብዙዎች የሚናገሩ መሆኑና በኢትዮጵያ ጉዳይ የያዙትንም አቋም ከዚሁ ጋር ለማያያዝ የሚሞክሩ አሉ። በህወሓትና በኦነግ ስም በአማራና በአፋር፣ በቤንሻንጉልና በኦሮሚያ፣ በደቡብና በተቆጣጠራቸው አካባቢዎች ሁሉ ሲደረጉ የነበሩ ጭፍጨፋዎችን እንዳልተፈጠሩ አይኔን ግንባር ያድርገው ብሎ በአደራዳሪነት የተቀመጡት ወገኖች በታዛቢነት ተቀምጠው ከጀርባ እየዘወሩት ነው የሚባለው ድርድር ዞሮ ዞሮ ህወሓትን አሸናፊ የሚያደርግ የፖለቲካ ተጽዕኖዎችን ለማሳየት ጭምር እየሰሩ ነው የሚል ወቀሳ ድርድሩን ተከትሎ እየቀረበ ነው። አስቀድሞ ሲቀርብ የነበረው ወቀሳ የሰሞኑን የመከላከያ ሰራዊቱን ጨምሮ የጥምር ኃይሉን ወታደራዊ ጫና መሰረት በማድረግ አቋማቸውን ሊያለዝቡ ይችላሉ። የሰሞኑ ህዝባዊ ተቃውሞችን ጭምር ተከትሎ የአሜሪካ ውጭ ጉዳይ ቃል አቀባይ በሰጡት መግለጫ በታላላቅ ህዝባዊ ስብሰባዎች የተንጸባረቀውና የወቅቱ የአሜሪካ አስተዳደር በኢትዮጵያ ላይ የሚያደርገውን አላስፈላጊ ጫና የሚቃወሙ እርምጃዎችን የሚቀርብበን ክስ ትክክለኛ ያልሆነ ነው። የአሜሪካ ፍላጎት የኢትዮጵያን ፍላጎት ነው። ሰላም በኢትዮጵያ እንዲመለስ ነው የምንፈልገው። ግጭቱ ቆሞ ሉዓላዊነትና ሰላማዊ የተጠበቀ ኢትዮጵያን ማየት እንፈልጋለን። ለዚያም ነው የአፍሪካ ህብረትን የሰላም ጥረት የምንደግፈው በማለት የአሜሪካ ውጭ ጉዳይ መስሪያ ቤት ቃል አቀባይ ኔድ ፕራይስ በሰኞ ጥቅምት 14 ቀን 2015 ዓ.ም የጠቀሱትና አስቀድሞ ልዩ መልእክተኛውም ደጋግሞ ሲናገሩ የነበረው የኢትዮጵያን ሉዓላዊነት የማክበርና የኢትዮጵያውያንን ፍላጎት ለማሳካት የሚደረግ ድርድር ከሆነ አሸባሪውና ወራሪው የህወሓት ኃይል ያለምንም ቅድመ ሁኔታ ትጥቅ የሚፈታበትና በሽብር ቡድኑ የበላይነት በፌዴራል መንግስቱ ስልጣን ላይ በነበረበት ጊዜ በጉልበት ያካለላቸውና የማንነት ጥያቄ የሚነሳባቸው ግልጽ የዘር ጭፍጨፋ የፈጸመባቸውን አካባቢዎች ተመልሶ እንዲቆጣጠር መፍቀድ ዘላቂ ሰላም የማያመጣ እርምጃ ብቻ ሳይሆን በንጹሐን ላይ ሲደረግ የነበረውን ጭፍጨፋ በይሁንታ የመቀበልን የፖለቲካ ኪሳራ በራሳቸው ላይ ጭምር የሚያስከትል መሆኑን ከወዲሁ ሊገነዘቡ እንደሚገባ ተደጋግሞ ሲጠቀስ ቆይቷል። የህወሓት ወታደራዊ ሽንፈት ገና ራያን ከወረረ ከ3 ሳምንት በኋላ የተከፈተበትን የመልሶ ማጥቃት ተከትሎ ቃላት እየጠፋበት እየተርበተበተ ተጨንቆ ተጠቃን ወረሩን በማለት በለሆሳስ ፉከራ ጭምር መርዷቸውን ያረዳው የሽብር ቡድኑ ወታደራዊ መሪ ታደሰ ወረደ የዛሬው እየመከትን ነው መግለጫ ያው ካፈርኩ አይመልሰኝና የመከላከያ ሰራዊቱን ጨምሮ ጥምር ኃይሉ በትግራይ እየወሰደ ያለውን ወታደራዊ እርምጃ በተመለከተ ለደጋፊዎቹ አለን አልሞትንም ለማለት ካልሆነ በስተቀር በትግራይ ያለው ተጨባጭ ሁኔታ እንኳን ለህወሓት መሪዎችና የእነሱን አጀንዳ በአንድም ሆነ በሌላ መንገድ እየደገፉ ላሉ ምዕራባውያን ጭምር ግልጽ እየሆነ መምጣቱን የሚናገሩም አሉ። መንግስት እስካሁን የሽብር ቡድኑ ሶስተኛ ወረራን ተከትሎ እየወሰደ ያለውን ጥቃት ገፍቶ የሽብር ቡድኑ ሙሉ ለሙሉ ወታደራዊ አቅም ማዳከም፣ ትግራይን ሙሉ ለሙሉ መቆጣጠር፣ ደረጃ በደረጃ ፈጥኖ ትጥቅ ማስፈታት፣ ድርድሩን ያለ ቅድመ ሁኔታ አሳተፋለሁ ቢልም የሽብር ቡድኑ ከኋላ ኪሱ ያወጣቸውን ቅድመ ሁኔታዎች ታሳቢ በማድረግ መንግስትም ተገቢውን ቅድመ ሁኔታዎች ማስቀመጥና የአሸባሪውና ወራሪው የህወሓት ኃይል ትጥቅ እንዲፈታ፣ ዋና ዋና ጨፍጫፊዎችና በጦርና በከፍተኛ ሰብአዊ መብት ጥሰት የሚጠየቁ ለጨፈጨፏቸው ንጹሐን ተገቢውን ፍርድ የሚያገኙበት ሁኔታን በግንባር ቀደምትነት እንዲያቀርብ፣ የመንግስትና ሀገራዊ ሉዓላዊነትን ምዕራባውያንና አደራዳሪዎቹ ጭምር እንዲቀበሉና ይህንን የመርህ ጥያቄ በእርግጠኝነት ማስረዳትና ተቀባይነት እስኪያገኝ ድረስ በድርድሩ የሚደረገው ተሳትፎ ይህንኑ ተግባራዊ ለማድረግ የሚቻልበት ሁኔታ እስኪፈጠር መሆኑን በግልጽ ማስረዳት እንዳለበትም የሚጠቅሱ ወገኖች አሉ። የአራት ኪሎ ገዢዎች በአደባባይ እነሱ ባዘጋጁት የተቃውሞ ሰልፍ ጭምር ህዝቡ ያቀረበውን ህወሓት ትጥቅ እንዲፈታ ያለውን ፍላጎት የግድ በቅድመ ሁኔታነት ማቅረብ ይህንኑ መግለጽ እንደሚገባቸው ተደጋግሞ ሲጠቀስ ቆይቷል። ምዕራባውያንም በዚህ ሰዓት በደርግ ጊዜ የፈጸሙትን ስህተት ባይደግሙት ለኢትዮጵያ ብቻ ሳይሆን የአፍሪካ ቀንድ መረጋጋት የሚበጅ መሆኑ እየተገለጸ ይገኛል። አገር ከፍሎ ትንንሽ አገር ማዋለድ፣ የብዙሃኑን ፍላጎት ደፍጥጦ የአንድ አሸባሪ ቡድንን ፍላጎት ለማስጠበቅ መሞከር በየትኛውም የዲፕሎማሲ ጫናና ተግባራዊነት ቢያደርጉት እየቆየ የሚፈነዳ ፍጹም አለመረጋጋት የሚጋብዝና ከፍ ሲልም መተላለቅን የሚያመጣ፣ ተጠጋግኖ ያለውን የኢትዮጵያን ወቅታዊ ሁኔታ የበለጠ የሚያናጋ መሆኑን መገንዘብ ይገባቸዋል የሚለው ጥያቄ ዛሬም ተገቢውን ትኩረት አላገኘም። በድርድሩ በጦርነቱ ግንባር ቀደም ገፈት ቀማሽ የሆኑት የአማራና አፋር ክልል ህዝባዊ ወኪሎች የመሳተፍ ጉዳይና በድርድሩ ምዕራባውያንን ጨምሮ ከአካባቢው እንዲወጣ የሚጠየቀው የኤርትራ መንግስት በድርድሩ ላይ በአንድም ሆነ በሌላ መንገድ ተሳትፎው አለመካተቱ ሊያመጣ የሚችለውን ችግር ከወዲሁ ማሰብ እንደሚገባ እየተገለጸ ነው። የኢትዮጵያ በአፍሪካ ቀንድ የላቀ ስትራቴጂ ጠቀሜታነት ብቻ ሳይሆን የኢትዮጵያ መዳከም በየትኛውም ቡድን ተራ ፍላጎት የተቀነበበ የድርድር ውጤት በጣም ከበዛ ጊዜያዊ ቢሆን እንጂ ትርፉ ትርምስ የሚጋብዝ፣ ነገሮችን የሚያወሳስብ መሆኑን ሊረዱ እንደሚገባም እየተገለጸ ነው። የዩክሬን ሉዓላዊነት እንዲከበር የሚጥሩትንና ሌላው ቀርቶ በተባበሩት መንግስታት ምክር ቤት በበላይነት የጸደቀውን ሀሳብ በኢትዮጵያም በተመሳሳይ የአገሪቱን ሉዓላዊነት የማክበር ግዴታቸውን መወጣትና ይህንን ጥያቄ ውስጥ የሚያስገባና የሽብር ቡድኑን ትንፋሽ የሚሰጥ፣ የሽብር እንቅስቃሴና ተግባሩን እንዲቀጥል የሚያደርግ ዲፕሎማሲያዊ ጫና የትም እንደማያደርስ ሊያውቁት እንደሚገባ፣ በድርድሩ አስቀድሞ ሲጠይቋቸው የነበሩትና ሁሉን አቀፍ ድርድር በተመለከተ ሲቀርቡ የነበሩ ጥያቄዎችን መለስ ብለው እንዲያጤኑና ሁሉን አቀፍ ድርድር የሚባለው የህወሓትና በኦሮሞ ብልጽግና ፓርቲ የበላይነት የሚመራው ብልጽግና ፓርቲ ብቻ ድርድር እንዳልሆነ ራሳቸውን ለማሞኘት ካልሆነ ሁሉም ወገኖች ሊገነዘቡት እንደሚገባም እየተገለጸ ነው። ይህ በህገወጥ መንገድ ትግራይ አገር የማድረግ የሽብር ቡድኑ ፍላጎትን በድርድር ማሳካት ተወደደም ተጠላ ከኤርትራ ጋር የማያባራ ጦርነት፣ በአፋር ሳቢያ ከጅቡቲ ጋር ውሎ አድሮ ቅራኔ የሚፈጥር፣ የሶማሌ ክልልና የሶማሊያዋ የፖለቲካ ትብብር ወደ ጤናማ ያልሆነ ማዕከላዊ መንግስቱን የሚያዳክም እርምጃ የሚቀየርበት እድል እንዳለም ሊጤን እንደሚገባ እየተገለጸ ነው። በየቦታው ታጣቂ ኃይሎች እንዲፈለፈሉ ምክንያት የሚሆን በሶማሌ ላይ የተሰራውን የፖለቲካ ስህተት የሚደግም በመሆኑ የህወሓት ፍላጎትን መከተል ትርፉ ዘላቂ የኢትዮጵያ ብቻ ሳይሆን የእነሱንም የፖለቲካ ጥቅም በከፍተኛ ደረጃ የሚጎዳ መሆኑ የተገለጸ ቢሆንም ለዚህ ተገቢውን ትኩረት አለመስጠታቸው ግን ዛሬም ጥርጣሬ ይፈጥራል። በአካባቢው የህወሓትን የሽብር ፍላጎት ታሳቢ ያደረገ የድርድር ውጤት የአሜሪካን ጨምሮ የሌሎችንም ምዕራባውያን ፍላጎት የማያሳካና በአፍሪካ ቀንድ ዘላቂ ሰላም የማያመጣ፣ ሁሉን አቀፍ ድርድርና የሽብር ቡድኑ ትጥቅ የመፍታት ጉዳይ ለድርድር የማይቀርብ መሆኑን በእነሱም በኩል ተቀባይነት ቢያገኝ ለአፍሪካ ቀንድና ለአካባቢው መረጋጋት፣ ለኢትዮጵያ ሰላምና አንድነት ትልቅ ውጤት እንዳለው፣ ከኤርትራ ጋር ለተጀመረው የሰላም ግንኙነት ዘላቂነትም የበኩሉን አስተዋጽኦ እንደሚያደርግ እየተገለጸ ይገኛል። ከዚህ ውጪ ህወሓት እየተጠቃ መፎከሩን ከቁም ነገር መቁጠር፣ ህወሓት ጀርባ ተደብቆ ዘላቂ ያልሆነ ዋስትና የለሽ ጊዜያዊ ዲፕሎማሲያዊ ድል ለማግኘት የሚደረገው ጫና ትርፉ ሄዶ ሄዶ ትርምስ የሚጋብዝና አሸባሪውን የተመኘውን የአካባቢውን አገሮች ሁሉ ያሳተፈ ጦርነት ለመቀስቀስ ማሰብ ካልሆነ በስተቀር ለዚህ መንገድ ጠራጊ የሆነ የሽብር ቡድኑ ፍላጎት ታሳቢ ያደረገ እርምጃ በተዘዋዋሪ ይሁንታ መስጠት መሆኑን መገንዘብ እንደሚገባቸው ተደጋግሞም እየተገለጸ ይገኛል። በደቡብ አፍሪካ ያለምንም ቅድመ ሁኔታ ለድርድር ተቀምጫለሁ በማለት ከኋላ ኪሱ ቅድመ ሁኔታዎችን እየደረደረ ያለው የሽብር ቡድኑ ድርድሩን ጊዜ ለመግዣ ማድረጉ በተጨባጭ እየታየ የመጣበትና የሽብር ቡድኑ ወታደራዊ መሪ ታደሰ ወረደ እየሰጣቸው ያለው የተከፈተብንን ጥቃት እየመከትን ነው የሚለው ወታደራዊ መግለጫ በመንግስት በኩል ዛሬም በግልጽ ድርድሩን በተመለከተ የሚገለጹ ነገሮች ባይኖሩም መንግስት ቅድመ ሁኔታ ስለማቅረቡ ተጨማሪ መረጃዎች የሚሰጥባቸው እድሎች እንዲኖሩና ድርድሩን በተመለከተም የህወሓት ትጥቅ የመፍታት ጉዳይ የመንግስት ግንባር ቀደም አጀንዳ የሚሆንበትን እርምጃ እንዲወስድ ሲጠየቁ የነበሩ ጥያቄዎችን ግምት ውስጥ ሊያስገባ እንደሚገባ ከወዲሁ ይገለጻል። ዓለም አቀፉ ማህበረሰብ ብቻ ሳይሆን በስልጣን ላይ ያሉ ገዢዎች አገር በቅጡ ማስተዳደር አቅቷቸዋል ከሚባሉ ጉዳዮች አንዱ ብሔር ተኮር ጥቃቱ ዛሬም ድረስ ያልቆመበትና ከትላንት በስቲያ ወደ ጎልጆ ምዕራብ አርሲ አካባቢ ደጋጋ የሚባል ስፍራ ላይ ከቀኑ 8 ሰዓት አካባቢ 20 የአማራ ብሔር ተወላጆች ታፍነው ከመካከላቸው 8ቱ የተረሸኑበት በኦነግ ሸኔ ስም በኦሮሚያ ክልል እየተደረገ ያለው ማንነት ተኮር ጥቃት አድማሱን እያሰፋና ዛሬም ድረስ እየቆመ አለመሆኑ ከተረሸኑት 8 የአማራ ብሔር ተወላጆች መካከል በአርሲ ነገሌ የሚታወቁ ግለሰቦች የሚገኙ ሲሆን ከነዚህ ውስጥ አንዱ የስድስት ልጆች አባት የሆኑት አቶ ደስታ የሚገኙ ሲሆን ከትላንት በስቲያ የተፈጸመውን ግድያ ተከትሎ በአርሲ ነገሌ የሀዘን ድባብ ማጣሉና መንግስት እስከ መቼ ድረስ ዜጎችን ቆሞ ያስጨፈጭፋል የሚሉ ጥያቄዎች በአማራ ብሔር ተወላጆች ላይ ያነጣጠረው ጥቃት ሃይ ባይ ማጣቱን ማሳያ መሆኑ እየተገለጸ ይገኛል። ምዕራባውያን ከአገራችን ላይ እጃችሁን አንሱና ጣልቃ አትግቡ የማለትን ያህል መንግስት አገር በስርዓት ማስተዳደር ያልቻለበትና ህግና ስርዓት ማስከበር የዜጎችን ሰላምና ደህንነት ማስጠበቅ እየተሳነው መምጣት ጥቃቱ እስከ አሩሲ የደረሰበት እርምጃ ሌላው ቀርቶ በዚሁ አካባቢ ጥቃቱን አደረሱ የሚባሉት በኦነግ ሸኔ ስም ጥቃት አድራሾቹ የኦሮሚያ ልዩ ኃይል ናቸው የሚባልበትና በዚህ ክልል ጨምሮ በመላው አገሪቱ ባለፉት 4 ዓመታት ብቻ ከ30 ሺህ በላይ የአማራ ብሔር ተወላጆች በህወሓትና በኦነግ ሸኔ ስም በሚደረጉ ጥቃቶች የተጨፈጨፉበት እርምጃ አይቶ እንዳላየ መሆን የህወሓትን ጥቃትና ጭፍጨፋ መቃወም፣ በሌላ በኩል የአራት ኪሎ ገዢዎችን ላለማስቀየም ኦሮሚያ ክልልን ጨምሮ አገር በስነ ስርዓት መምራት ያልቻሉበትና ዜጎች በሰላም ወጥተው መግባት ያልቻሉበት ዛሬም ማንነት ተኮር ጥቃት የቀጠለበትን እርምጃ በተመለከተ ዝምታ መምረጥ ተደጋግሞ እንደተገለጸው እንደ ምዕራባውያን ሁሉ መርጦ አልቃሽነት በመሆኑ የአራት ኪሎ ገዢዎች ምዕራባውያን ላይ ጣታቸውን ከመቀሰራቸው በፊት ስልጣን ተቆጣጥረው እንመራዋለን በሚሉት ሀገር የዜጎችን ሰላምና ደህንነት የማስጠበቅ መንግስታዊ ግዴታቸውን በአግባቡ አለመወጣት ለውጭ ጣልቃ ገብነት በር የሚከፍትና አፋቸውን ሞልተው አገር እናስተዳድራለን ማለት የማይችሉበት ሁኔታ ከዕለት ዕለት እየጨመረ መምጣቱን ግን በጉልህ ማስታወስ ይገባል። በሌላ በኩል ህወሓት በድርድሩ እንደ ቅድመ ሁኔታ ያቀረባቸው የህገ መንግስት ጥያቄዎችን በተመለከተ የአራት ኪሎ ገዢዎችም ለዚሁ ጎሳ ተኮር ፌዴራሊዝምና የዚሁ መሰረት ለሆነው ህገ መንግስት ጥብቅና የሚቆሙበት እርምጃ ራሳቸውን አጣብቂኝ ውስጥ የሚከትና የህወሓትን ፍላጎት በህገ መንግስት ይከበር ስም ለመቀበል የሚገደዱበት ሁኔታ እንዳይፈጠር ከዚህ ታሪካዊ ስህተት ራሳቸውን እንዲያቅቡና ዘላቂ ሰላምና መረጋጋት የሚያመጣ የሀገርን ጥቅም እንዲያስቀድሙ የሚቀርቡ ጥያቄዎችንም ትኩረት ሰጥተው እንዲከታተሉ ማሳሰብ ይገባል። እናንተስ ሁሉን አቀፍ ያልሆነው ድርድርና የሽብር ቡድኑ ፍላጎቱን ለማሳካት ቅድመ ሁኔታዎች እየደረደረ ካለበት የደቡብ አፍሪካ ድርድር የተሻለ ውጤት ይመጣል ብላችሁ ትጠብቃላችሁ? የበኩላችሁን አስተያየት ስጡበት። ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደወል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።